ሰላም ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። ዛሬ አብረን አሪፍ የጨጨብሳ ቁርስ እንሰራለን። ቪዲዮን ተከታተሉት። እዚህ ጋር ወደ 2 ኩባያ የሚሆን የዳቦ ዱቄት አለኝ። እሱ ላይ ግማሽ የሚሆን የሻይ ማንኪያ ጨው ጨምርበታለሁ። እንዲሁም አንድ የሾርባ ማንኪያ ዘይት ጨምርበታለሁ። በመቀጠል ውሃ እየጨመርኩኝ፣ የተጠቀምኩት ውሃ ለብ ያለ ነው ትንሽ፣ እሱን እየጨመርኩኝ አደባልቃለሁ። የውሃው መጠን በግምት ወደ 2 ኩባያ ከግማሽ ይሆናል እኔ የተጠቀምኩት። ውሃውን ግን ሁሉንም ባንዴ አልጨመርኩትም። ውሃውን ባንዴ ከጨመርን ሊጡ በጣም ሊቀጥንብን ስለሚችል እያየን እየመጠንን ውሃውን ብንጨምር ተመራጭ ይሆናል ማለት ነው። ሊጡ እንደምፈልገው ያህል ቀጥኖልኛል። ለዚህ አሁን ወደ መጋገሩ ሄዳለሁ ማለት ነው። እኔ የምጋግረው በመጥበሻ ላይ ነው። እናንተ ግን ሰፋ ያለ ነገር ወይ ምጣድ ካላችሁ በአንዴ በሱ ላይ መጋገር ይቻላል። መጥበሻው በደንብ ከጋለ በኋላ ዘይት ጨምርበታለሁ። በመቀጠል ሊጡን እያረኩኝ እጋግራለሁ ማለት ነው። ቂጣውን በሁለቱም ጎን ካበሰልኩት በኋላ አወጣዋለሁ። የቀረውንም ሊጥ እንደዚህ እያረኩኝ ጋግሬ ጨርሳለሁ ማለት ነው። አሁን ሁሉንም ቂጣ ጋግሬ ጨርሻለሁ። ለዚህ ሌላ ድስት አመጣና ቅቤን እንዲቀልጥ አደርጋለሁ ማለት ነው። ቅቤው መቅለጥ ሲጀምር በርበሬ ጨምሬ አደባልቃለሁ። ቅቤውና በርበሬውን እናንተ እንደፈለጋችሁ አድርጋችሁ መመጠን ትችላላችሁ። እኔ ግን ላዘጋጀሁት ቂጣ አንድ የሾርባ ማንኪያ ቅቤና በርበሬ ይበቃል ብዬ ስላሰብኩ እንደዛ ነው የጨመርኩት። በመቀጠል ቂጣውን ቆራርሰን ከበርበሬና ከቅቤ ጋር እናደባልቀዋለን። ከዛ ስራችንን ጨረስን ማለት ነው። ሁሉንም ቂጣዎች ድስት ውስጥ ከትቼ ከቅቤውና ከበርበሬው ጋር በደንብ በማማሰያ መጀመሪያ አዋህደዋለሁ። ግን በዚህ በደንብ ስለማይደባለቅ ከዛ በመቀጠል በእጄ በደንብ አድርጌ አሸዋለሁ።
በእጃችን ካላሸነው ቂጣው ከበርበሬው እና ከቅቤው ጋር ስለማይዋሃድ ቆንጆ አይሆንም። ለዚህ እናንተም በደንብ በእጃችሁ እንደዚህ ብታሹት ቆንጆ ይሆናል ማለት ነው። አሁን በደንብ እንደታሸ ያስታውቃል። ከለሩ ራሱ ስታዩት ተቀይሯል እና ሁሉ ነገር በደንብ እንደተዋሃደ ታውቃላችሁ ማለት ነው እንደዚህ ሲሆን። አሁን ሁሉንም ስራችንን ጨርሰናል። እኔ ጨጨብሳውን ከእንቁላል ጋር መመገብ ስለምወድ እንቁላል አዘጋጅቻለሁ። እናንተም እንደዛ የምትወዱ ከሆነ ከእንቁላል ጋር መብላት ትችላላችሁ። ካለበለዚያ ብቻውንም ማር አርጋችሁ ወይ ደግሞ እርጎም አርጋችሁ መመገብ ትችላላችሁ ማለት ነው። ይሄንንም recipe ያሳየችኝ እህቴ ሚሚ ናት። ለዚህ በዚህ አጋጣሚ thank you ማለት ፈልጋለሁ ሚሚ። እና ቪዲዮን ከወደዳችሁት like ማድረግ እንዳትረሱ። ወደዚህ ቻናል ስትመጡ ደግሞ አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ቤተሰብ የሆናችሁትን ሁላችሁንም ደግሞ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።